አንድ ቪዲዮ ስናይ ነበር ዛሬ። እንግዲህ የነገሩን ቻግኒ ውስጥ ነው የሚል ነው በማህበራዊ ሚዲያ ላይ ሲዟዟር ያየ ነው። እኔ እንኳን ዋልድባ ነው ዛሬ የዋልኩት፣ ዋልድባ ነበርኩኝ። የዋልድባ አባቶች ወጥተው ወደ ሌላ ቦታ ተሰደዋል የሚል ነገር በተደጋጋሚ ከትግራይ ልጆች ከኦሮሚያ ልጆች ነው የሚመጣልኝ። የሚገርም ነገር የኦሮሚያ አክቲቪስቶች በጣም እንደውም ይገርማል፣ ሙስሊሞች ናቸው አባቶች ተገፍተው ምናምን ይሉኛል። እና ከዋልድባ ጋር ያለኝን ቁርኝት ደግሞ ታውቀዋለህ። ግን ሰው ዋልድባዎችን ላገኛቸው አልቻልኩም ነበር እና ወደ ገዳሙ በስንት መከራ አግኝቻቸው ዛሬ ከነሱ ጋር ነው የዋልኩት። እነሱ ወደ ማይጸብሪ መጥተዋል፣ ወደ አዳርቃይ መጥተዋል። ስልክ ሲያገኙ ደውለውልኛል። በቀደምም ደውለውልኝ ነበር። ለነገሩ ለትንሽ ጊዜ ስለ ሁኔታው ሳወራው ስመጣ የመልእክት ማስቀመጫ ሳጥኔ የዋትሳፕ፣ የቴሌግራም፣ የኢሜል እንትኔ ተጨናንቋል እና የሚልኩልኝ ሰዎች ደግሞ በሚገርም ሁኔታ በሌላ የትግል መስክ ላይ ያሉ ስለሆነ ግራ ገባኝ እና ቪዲዮውንም ለማየት ፈርቼ ነበረ፣ ግን ከሌላው አይበልጥም ብዬ አየሁት። ያሳዝናል፣ ያስደነግጣል በጣም ይላል እና ሁኔታውን ምንድን ነው ብዬ ጥያቄ አቅርቤ ነበረ በቴሌግራም። ከአካባቢው ብዙ ሰዎች ምላሽ ሰጥተውኛል። ከዛ ይልቅ ከአንተ ጋር እንድነጋገር የቻግኒ ሰዎች ተስፋዬ እዛው አሜሪካን ስላለ ተስፋዬ ነግረነዋል። ተስፋዬ ጉዳዩን ያውቀዋል። ከተስፋዬ ጋር አውሩበት ብለው ነው። ተስፋዬ ያየነው ነገር ምንድን ነው? ምንድን ነው የተፈጠረው? ምንድን ነው የሆነው?
ከዚህ በፊት ቻግኒ ከተማ ጉምዞቹ ያሉበት ሁኔታ ይታወቃል። ይሄ ከጉምዞቹ የወጣ ገዳይ ቡድኑ ማን ያደራጀው? ምንድን ነው ያደራጀው? ለምንድን ነው? በተደጋጋሚ ሂደንበታል፣ ብዙ አውርተናል። እዚሁ ነጭ ነጯ ላይ እንዴም ጋብዤ እኔ በገባኝ ልክ አስረድቻለሁ። ጀርባ ማን በግለሰብ ደረጃ ስም እየጠራን ምን አይነት እንቅስቃሴ እንዳለ ለማስረዳት ከዛም ባሻገር ማህበራዊ ሚዲያ በፌስቡክ ገጻችን እንዳቅም በዩቲዩብ ቻናል ሊደረጉ የሚችሉ ነገ ይሄ ሊፈጠር ይችላል፣ በዚህ ሳምንት ይሄ ሊከሰት ይችላል በስፋት ጩኸናል። ሰሚ ያልተገኘ ሆኖ ሁሉ ሆኗል። በጣም አዝናለሁ። በዛ ግን ምንድነው ሰሞኑን የተደረገው ባልተለመደ መልኩ ጉምዞቹ ከጉምዞቹ የወጣው ገዳይ ቡድን ከዚህ በፊት ቻግኒ መምጣት አይሞክረውም። ይሄ ለግድያ ለማድረስ ለመፈጸም ምናምን አያስቡትም፣ አይደረግም በፍጹም። ለብዙ ዘመናት እዛ አካባቢ ሰው ይገደላል አለ ሰው። እሱን ከዚህ በፊት ተነጋግረናል። ያ የሚበት ራሱ ባህላዊ ይገዳል። የአካባቢው ማህበረሰብ ይሄንን ችግር የሚፈታበት የራሱ የዳበረ ባህል ያለው ህዝብ ነው። ዛሬ በመንግስት ደረጃ የታገዘ ችግር በመሆኑ ነው አሁን የሆነው ሁሉ እየሆነ ያለው። So አዲሱ ባህሪ ከሰሞኑ ምንድነው የተከሰተው? ዘመዴ ጉምዞቹ ወደ ቻግኒ ከተማ ለመምጣት እንቅስቃሴ ጀመሩ። ይሄ ገዳይ ቡድኑ አክቴ ነው ከጉምዝ የወጣው እንቅስቃሴ ሲጀምሩ ቻግኒ ማለት የማያውቁ ሰዎች ካሉ የአማራ ክልልና የቤኒሻንጉል ድንበር ከተማ ነው። ልክ ቻግኒን ጨርሰህ ስትወጣ ከተወሰነ 10 ኪሎ ሜትር በኋላ የቤኒሻንጉል ድንበርን ነው የምታገኘው። ካርተራራ የሚባል አለ። ካርተራራው በኋላ ማለት ነው። ከቤኒሻንጉል ወደ ስትመጣ መጀመሪያ የምታገኘው ቻግኒ ነው። ከቻግኒ ደግሞ የመጨረሻው ቀን ካኒ ነው የሚባለው መተከል ጋር ይሄ አሁን ወያኔ መተከል ሰራ ወይንም ቤኒሻንጉል ጋር የሚዋሰነው ማለት ነው። So ይህ ገዳይ ቡድን ታጥቆ ወደ ብዝራካኒ አቅጣጫ እየመጣ ነው። ብዝራካኒን ተሻግረህ ወደ ከተማ ተፈናቃዩ ነው እዛ ጋር ነው። በዚህ በእንጅባራ መግቢያ ወይም በሌሎች ከተሞች መግቢያ አይደለም። በቤኒሻንጉል መግቢያ በኩል ነው ተፈናቃዩ ነው ዘመዴ፣ ከከተማ ውጭ ነው ያለው። So ከቤኒሻንጉል የሚመጣ ማንኛውም ተፈናቃዮችን አግኝቷቸው ነው ወደ ቻግኒ የሚገባው። በዚህ ሁኔታ ቡድኑ ወደ መጣ ነው የሚል መረጃ መጣ። የአካባቢው ህዝብ እንግዲህ ያው ለግፍም እንትን አለው ማለት የሆነ ድንበር አለው አይደለም። ሰው እኮ መጨረሻ ላይ ወደ ሲኦል የሚልክ በቃ ግፍ ሰርተሃል ነው፣ ኃጢአት የሚባል ግፍ ፈጽመሃል ነው፣ የመጨረሻ ደረጃ እርምጃ ይወሰድብሃል ብዬ አምናለሁ እኔ። So ያም ህዝብ ሲገደል መፈናቀል ትንሹ ነገር ነው።
እናት አይተናል። ማህበራዊ እናት የሞተ ልጇን እንዲታቅፋ ለመቅበር ስትሄድ አይተናል። ያ መተከል ነው ዘመዴ፣ ሌላ ቦታ የተደረገ ክስተት አይደለም። እና ያ ሁሉ ግፍ እዛ ተፈጽሞ ወደ ነፃው ቀጠና ወደ አማራ ክልል እየመጣ ነው ተባለ። ግን so የቻግኒና አካባቢው ህዝብ በዛ ዙሪያ ያለ ዚገምን ጨምሮ ሊከላከል ወጣ። ተከላከለ፣ ሞከረ፣ የሚችለውን አደረገ። ብዙ ጀግኖቻችን አጣን። እንደ ይሁን ወርቁ አይነት ግልገል በለስ ከተማ ትልቅ ሆቴል ያለው ባለሀብት፣ ቻግኒ ከተማ ውስጥ ጣለለ ቪላ ያለው ባለሀብት፣ የሰባት ልጆች አባት ዘመዴ፣ ሁለት ነርሶች፣ አንድ አሁን ከፍ ውጤት ያመጣ ተማሪ፣ አራት ለአቅመ አዳም ያልደረሱ ልጆች ያሉት የሰባት ልጆች ወንድ ግፉ በዛ ብሎ ክላሽንኮቡን ይዞ ገብቶ ሊከላከል እጁ ላይ ያለው እርሳስ ስላለቀ የተሰዋ ወንድሞቻችን ያጣንበት የተፈጠረው ሰሞኑን። ይሄ ለምን ሆነ? ገዳይ ቡድኑ የማይካድራው አይነት ጭፍጨፋ ቻግኒ ላይ ለመፈጸም ጀምሮ ነበር። አሳዛኙን ነገር እነግርሃለሁ ዘመዴ። ይሄ ተፈጠረ፣ ሰው ራሱን ተከላከለ፣ ጀግኖቻችንን አጣን። ከዚህ ክስተት በኋላ አማራ ክልል የጸጥታ ተቋሙና የፖሊስ ኮሚሽን ከፍተኛ አመራሮች ቻግኒ ለስብሰባ ሄደው ነበረ። ይህም ፕሮግራም በርካታ ሰው ቻግኒ ህዝብ ያየዋል። ስብሰባ ሄዱ። ዘ ክስተት በኋላ ከግድያው በፊት ያለውን ነገር ከዚህ አሁን በዋናነት የምንነጋገርበትን ጉዳይ ስብሰባ ሄዱና ወቀሳ ገቡ። ወቀሳው ማንን? የአዊ ብሔር አስተዳደር አመራሮችን። ወቀሳው ማንን? የቻግኒ ከተማ አመራሮችን። ወቀሳው ማንን? የቻግኒን ህዝብ። ማን ነው? አዴፓ የላካቸው የክልሉ ጸጥታ ተቋማት ከፍተኛ አመራርና የፖሊስ ኮሚሽን ከአቶ አበረ ቀጥሎ ያለው አመራር ነው የተባለው። በስም ደረጃ ማስታወስ አልቻልኩኝም። ሁለት ከፍተኛ አመራሮች የተወሰነ ሰው መርጠው ከቻግኒ ከተማ ነዋሪ የተወሰነ ሰው ተመርጦ ተቀምጠው ውይይት ወቀሳ ይሰነዝ። እኛ ሽመልስ አብዲሳ ጋር ተነጋግረናል። አቶ አገኘው የሚመራ ቡድን ከአቶ ሽመልስ ጋር በሚመራ ውይይት አድርገዋል። አይተሃል። ፎቶዎቹ እዚህ ሰፈር ማህበራዊ ሚዲያው ላይ ሲዞሩ ነበር። እዛ ውይይት ላይ የተነሳው ዋና ዓላማ ውይይቱ ዋና ዓላማ አቶ ሽመልስ አብዲሳ የአማራ ህዝብ በደል የሚችሉትን ሊያደርጉ፣ ሊሰሩ፣ ሊተባበሩ፣ መተከል ያለው እንዳይፈናቀል ገደል ሊተባበሩ፣ ከዛም ባሻገር አቶ ሽመልስ አብዲሳ እንዴት እኔን ኦነግ ትሉኛላችሁ በሚል የአዴፓን ወክለው የአዴፓ አመራሮች ባሉበት መድረክ ላይ እምባ አውጥተው እንዳለቀሱ እዚህ መድረክ ላይ እነዚህ አመራሮች ተናግረዋል። እነዚህ የጸጥታ ሰዎች መድረኩ ሽመልስ አብዲሳ አልቅሶ ነው የተናገረው። እንዴት እኔን ኦነግ ትሉኝ? የአማራ ህዝብ ለእኔ ጠላት አይደለም፣ ወገኔ ነው። So ይህ ህዝብ እንዳይገደል ከዚህ በኋላ አብሬ አለሁ በሚል ከኛ ጣናት ጋር ስምምነት በተደረሰበት ማግስት ይህን በጅምላ ወጥቶ መከላከል ማድረጋችሁ ስህተት ነው በሚል ከባድ ወቀሳ ህዝቡ ላይ አድርሰዋል። ዘመዴ እግዚአብሔር ሊጨፈጨፍ የመጣን ህዝብ ተደራጅቶ ጦር ሰብቆ ወራሪ ጠላት ከፊት ለፊት ሲመጣ እጅህን ከኋላ በደል ነበረብህ ነው መልዕክቱ። እዚህ መድረክ ላይ የተነሳው ዋናው ነጥብ ምንድን ነው? ይህ ገዳይ ቡድን ከተማ ገብቶ ጥቃት ከፈጸመ በኋላ ለኢትዮጵያ መንግስትም ሆነ ለክልል መንግስት መረጃ በማቅረብ መጠነ ሰፊ ጥቃት ለመፈጸም ወይም አጸፋ ለመስጠት እየተዘጋጀን ነበር እኛ እንደ መንግስት። እናንተ ግን እቅዳችንን አበላሻችሁት ነው ያሉት ዘመዴ። በዝግ መድረክ ያደረገ ውይይት ነው የምነግርህ። እንግዲህ እግዚአብሔር ያሳይህ። ገዳይ ቡድኑ ከተማ ገብቶ ጥቃት ከፈጸመ ይሄው ህዝባችንን ገሏል፣ አማራ ክልል ገብቶ ህዝባችንን ጨፍጭፏል፣ ስለዚህ አጸፋ መመለስ አለብን በሚል በሙሉ ኃይል የምንገባበትን እንትን አበላሻችሁብን የሚል መረጃ የሰጡት እንትኑ ትንሽ የሚያስገርም ነገር አለው። ማለት ይሄ ገዳይ ቡድን ከተማ ገብቶ ምን ሊፈጥር እንደሚችል መገመት ከባድ አይደለም። ከተማውን አንድዶት ሊሄድ ይችላል። ለእነሱ ጉዳያቸው አይደለም የአንድ ከተማ ህዝብ መንደድ፣ የእነሱ ጉዳይ አይደለም የቻግኒ ከተማ ህዝብ መታረድ። So ተወቅሰዋል፣ ለምን ራሳችሁን ተከላከላችሁ በሚል ማለት ነው። አላማው ግን ያ ገዳይ ቡድን መጀመሪያ ተፈናቃዩን ያገኛል። ከተፈናቃዩ ቀጥሎ ከተማ ውስጥ ገብቶ ከተማ ውስጥ ያገኘውን ሰው አርዶ ሊወጣ ነው የነበረው። ያንን የመከላከል ስራ ተሰራ። መከላከል በመሰራቱ የአዴፓ ሰዎች ደስተኞች አይደሉም። ይሄንን በልባቸው ሳይሆን አደባባይ መድረክ ላይ ተናግረውታል። ህዝቡን ሰብስበው ነው። ይሄ ከግድያው በፊት የነበረ ክስተት ነው። በዚህ መካከል እንደው ግልገል በለስ ከተማ አድማ ነበር። ከ5 ወይም 6 ቀን ያክል አድማ። የትኛውም የንግድ ተቋም፣ የመንግስት ተቋማት፣ ባንኮች ወዘተረፈ ዝግ ነበሩ። ይሄ የሆነው በማህበራዊ ቅስቀሳ ወይንም በቴሌቪዥን በተደረገ ቅስቀሳ ሳይሆን ህዝብ ራሱ እዛው ባቋቋማቸው ኮሚቴዎች መሬት ላይ ባሉ ሰዎች አማካይ የተጠራ አድማ ነው። የትኛውም አክቲቪስት ወላ አማራ አክቲቪስት በለው ወላ አንድነት አቀንቃኝ በለው የጠራው አድማ አይደለም ዘመዴ። ራሳቸው የመተከል ዞን ዋና ከተማ ነዋሪዎች፣ የግልገል በለስ ከተማ ነዋሪዎች ባቋቋሙት ኮሚቴ አማካኝነት የተማነው የተሳካ አድማ አድርገዋል። እዚህ አድማ ላይ ባንኮች ሰመዋል። ለ5 ቀን ያክል ምንም አይነት እንቅስቃሴ አልነበር። So ገንዘብ ዝውውር ያለው የት ነው? ድባጢ ከተማ የሚሞከር አይደለም። ድባጢ እጅግ ንግድ ባንክ ድባጢ አለ። እጅግ በጣም አደገኛ የሚባል ቀጠና ነው። ቡለን አይታሰብም። ሲቀጥል ብርም ከመሀል ሀገር ወደ መተከል የሚገባበት መንገድ የለም። በጣም አደገኛ ቀጠና በመሆኑ ማለት ነው። ቀጠና ማን ነው? ቻግኒ ነው፣ አማራ ክልል በመሆኑ። ስለዚህ ቻግኒ ብር መውጣት ስለነበረበት ከቤኒሻ አንድ ሰው መጥቷል። የመጣው ሰው የጉሙዝ ብሔረሰብ ተወላጅ ነው። ይህ ሰው በቅጽል ስሙ ሻምበል ይባላል። የአካባቢው ሰው የሚጠራው ሻምበል እያለ ነው። መደበኛ ስሙ ፀሐይ ነው የሚባለው። ይህ ሰው ከዚህ በፊት የቡለን ወረዳ፣ ቡለን ወረዳን በደንብ ያዝልኝ። ቡለን ወረዳ በኩጂ የሚባለው አካባቢ ስራ አስኪያጅ ነበር፣ የቀበሌ ስራ አስኪያጅ። በኩጂ ማለት ደግሞ በኢትዮጵያ ታሪክ በድፍረት የምናገረው ጥናት ባላረግም በኢትዮጵያ ታሪክ ለመጀመሪያ ጊዜ ሰው እንደ ጥራጊ በዶዘር ተጠርቦ የተቀበረበት ቦታ ነው። በኩጂ ቀበሌ ማለት ነው። ይህ ሰው የዚህ ቀበሌ ስራ አስኪያጅ ነው የነበረው። የቀበሌው አመራር ነው የነበረው። አሻድሊ ሐሰን ሚዲያ ላይ ወጥቶ ቃል በቃል የነገረን ለመተከሉ ግድያ መንግስታዊ መዋቅሩ እጁ አለበት ብሎናል። የትኛው ነው ያለው? እሱ የታችኛውን አመራር ነው ድርሻ የሰጠው አሻድሊ። የቀበሌ አመራሩን የወረዳው አመራሩን እጃቸው አለበት በሚልም ለቃቅሯቸው ነበረ።